ሰላም ናችሁ? እንደምን አላችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እና አንድ አጭር ነገር ነው። ይኸውም በስልካችሁ ላይ መኖር የሚገቡ ወይም መኖር ያለባቸው ወሳኝ ናቸው ብዬ የማስባቸው አፕሊኬሽኖች አሉ። እነዛን ይዤ ነው ወደ እናንተ የቀረብኩት። በስልካችሁ ላይ አውርዳችሁ ጫኑ፣ ተጠቃሚ ሁኑ። እና ብዙ አይነት አፕሊኬሽኖች አሉ፣ ጊዜያችን የሚበሉ፣ በጣም አዝጊ የሆነ፣ በጣም በቃ ለመክፈት ምናምን እና በዛ ላይ የምንሰራ ስራዎቻችንን ሁሉ ቀልጠፍ አድርገን እንዳንጨርስ የሚያስደርጉ አሉ። እንደነዛ ሳይሆን በቃ fast በሆነ መንገድ መስራት የምንችላቸው አፕሊኬሽኖች ማለት ነው። እና subscribe በማለት እና like በማድረግ የዚህ ቻናል ቤተሰብ ሁኑ፣ እንድትደግፉ እና ቤተሰብ እንድትሆኑ እጋብዛችኋለሁ። መልካም ጊዜ። Subscribe ስታደርጉ አገጫችሁን እንዲያድጉ። እሺ፣ እንግዲህ ወደ ስራ እንገባለን። ወደ ስራችን ስንመጣ መጀመሪያ መኖር ያለበት application ቢኖር ይሄ ነው። Video Music Editor ብሎ ነው ያለው ስሙ። ይህንን በ Google Play ላይ ብትፈልጉ ታገኛላችሁ። በጣም ብዙ ውስብስብ የሆኑ እንትኖችን በውስጡ የያዘ ነው። ከነዛም መካከል ለምሳሌ አሁን እንደዚህ application ካወረድን በኋላ ወደ ውስጥ እንገባለን። ስንገባ ሶስት አይነት እንትኖቹ ይኖራል የምንሰራበት። እንደዚህ ነው ስንከፍት መጣው editor video ያለ ነው የሚመጣው። ስለዚህ አንደኛ መስመር ላይ የምታየው እዚህ ጋር ቪዲዮ edit የምናደርግባቸው እንትኖች ናቸው። Join ማድረግ፣ cut ማድረግ፣ convert፣ mirror፣ replace audio፣ reverse፣ extract audio፣ speed መጨመር፣ collage መስራት፣ GIF እና resize፣ mute፣ ድምፁን ማጥፋት፣ rotate፣ የቪዲዮን ጉዞ መቀየር፣ ወደፊት የሚሄደውን ወደ ኋላ እንደመጣ ማድረግ እና black white ቪዲዮችን መስራት፣ watermark መጨመር፣ mixer፣ audio ን ከሌላ ቪዲዮን ከሌላ አምጥቶ መስራት፣ ቪዲዮ የሚለውን እያንዳንዱ እናያቸዋለን። እዚህ ጋር ደግሞ ስንገባ ስለ ሙዚቃ editor አለ። Music editor ኡ convert ማድረግ፣ cut፣ join፣ reverse ማድረግ፣ split ማድረግ፣ ኦሚት ማድረግ እና bitrate፣ speed እና audio mixer ኦቹ አሉ እና slide show መጨረሻ ላይ አለ። ይሄ እንዴት ነው የሚለውን እያንዳንዱን በቅደም ተከተል እናያለን። እዚህ ጋር join የሚል አለ። Join የሚለው አንድ ቪዲዮን ከሌላኛው ቪዲዮ ጋር ማቀናበር ወይም በቃ መግጠም ማለት ነው። አሁን ለምሳሌ 90 music ምናምን ባሉ የእንትና አልበም ከቁጥር 1 ጀምሮ ምናምን ተብሎ እንዳለው ሙዚቃዎቹ እንደ መዝሙሮቹ ተያይዞ እንዳለው የምንፈልጋቸውን ቪዲዮዎችን አጠቃላይ እነዛን ቪዲዮዎችን አንድ ላይ አያይዘን በአንድ ስም ብቻ ማለት በቃ ሁሉን እቃ በአንድ ሳጥን ውስጥ እንደምናስቀምጥ፣ የሆነ እቃ በቃ ሳጥኑ ሲከፈት ብዙ ነገር እዛ ውስጥ ሊኖር ይችላል። አንድ ኮንቴነር እንትኑ ሲከፈት እዛ ውስጥ ብዙ ነገሮች ሊኖር ይችላል። እንደዛው ማለት ነው። ስለዚህ አንድ ፋይል ከከፈትን በኋላ ሌላ ሌላ ቪዲዮ ያ ካለቀ ቀጣዩ እንዲመጣ ከፈለግን join የሚለውን እንጠቀማለን ማለት ነው። እዚህ ጋር join የሚለውን እነካለን። ከዛ በኋላ ቀጥታ ከታች እዚህ ጋር የምታየው plus ስደመሯን እንዲነካለን። ከዛ በኋላ ቀጥታ ወደ ፋይላችን ይወስዳል። እዛ ውስጥ ወዳሉ ቪዲዮዎች እንሄዳለን ማለት ነው። ከዛ የፈለግናቸውን ቪዲዮዎችን እንመርጣለን ማለት ነው። አሁን ለምሳሌ እዚህ ጋር ቢገባ እነዚህ ሶስት ቪዲዮዎች ለምሳሌ እዚህ ጋር ቢኖሩ ይህን ቪዲዮ አንድ መረጥኩ። ቀጣይ እንደገና ሁለተኛውን ጭናለሁ። ከዛ ሌላ ነገር አመጣለሁ። እዚህ ጋር እሄዳለሁ። ይህን ቪዲዮ አሁን ለምሳሌ መረጥኩ። እንዲህ እያደረግኩ ከጨረስኩ በኋላ እዚህ ጋር ማሳረም የምለውን እንዲህ አሳርማለሁ። ከዛ በኋላ ለዚህ ፋይሉ ስም ሰጣለሁ፣ then okay እላለሁ። ከዛ በኋላ እስከ 100 ይቆጥርና ቪዲዮዎችን እነዚህን ሁለቱን ቪዲዮዎችን ይሁን የመረጥኩትን አራት አምስት ቪዲዮ ሊሆን ይችላል አንድ ላይ ያደርጋል ማለት ነው። ይሄ ነው የዚህ joiner የምለው video joiner ኡ። ይሄ cut ብሎ ያለው ምንድን ነው? ቪዲዮ ላይ የማንፈልገው part ካለ እነዛን ቆርጦ ማንሳት ማለት ነው በቀላሉ። አሁን ለምሳሌ እንደዚህ join ተደርጎ የመጡ ቪዲዮዎች ካሉ ቀጣዩን ማንፈልጋቸው ከሆን እነዛን cut ማድረግ ነው። አሁን ለምሳሌ አንድ እንደዚህ መረጥኩ። ከዛ ይሄን ስንመርጥ starting point ኡን ከፍ አንድ ከ00 የተወሰነ ሰከንድ መጨመሪያ plus እንላለን። ከዛ በኋላ ቪዲዮ እንደዚህ ይመጣል። ከዚያም በኋላ ከታች ያለውን cut የምለውን ስንቆርጥ እና እዚህ ጋር አሁን ስንት ነው ይሄ? ከአንደኛው ሰከንድ እስከ 9 ደቂቃ ከ29 ሰከንድ ድረስ ይዘምራል ማለት ነው። የዚህን መዝሙር በአጭሩ እንትን ለማድረግ ከፈለኩ፣ እስከ 4 ደቂቃ ያለውን መስማት ወይም እንዲኖር ከፈለኩኝ ወደ ታች ይችን minus ኧን በመንካት ማለት ነው። ይሄን minus ኡን በመንካት ወደ ታች ወደ ታች እንደዚህ ቀንሳለሁ። ከዛ በኋላ በዛኔ የቪዲዮ እንትኑ እየተቀነሰ ይመጣል። አሊያ ይችን እንደዚህ ይሄን ማለት ነው። ይሄን ወደ ኋላ በማድረግ ከዛ ከአንደኛው ሰከንድ እስከ 9:12 ድረስ ያለውን ማለት ብቻ እንደዚህ አድርጌ ከያዝኩ ይመጣል። ከዛ በኋላ ይሄንን እዚህ ጋር cut የምለውን እነካለሁ። ከዛ በኋላ እዚህ ጋር file name ኡ መቀየር እችላለሁ። ከዛ okay እላለሁ። እሱም እስከ 100 ሲቆጥር ቪዲዮን cut ያደርጋል ማለት ነው። የማንፈልገውን part ያነሳል እና ይሄ ነው። ሌላው ደግሞ reverse የሚል አለ። ይሄ reverse የሚለው ቪዲዮ ወደፊት እየተጫወተ እያለ እኛ ደግሞ ወደኋላ እንዲጫወት ማድረግ፣ ሰውየው ወደ ግራ የሚሮጥ ከሆነ ወደ ቀኝ እንዲሮጥ ማድረግ፣ ወደ ላይ የሚዘለውን ወደ ታች እንዲሆን፣ በቃ እንደዚህ ነው። Reverse እንዲሆን ማድረግ ማለት ነው። እዚህ ጋር reverse የሚለውን ነክተን እንገባለን። ከዛ አሁን ይሄ ቪዲዮ ለምሳሌ ቪዲዮ ላይ እዚህ ጋር አሁን ስንገባ የተቀመጥኩበት አቅጣጫ direction አለ። ለምሳሌ ከፊት ለፊት ላይ የምታይ 40 90 ዲግሪ እንትን 90 ነገር አለ። ያን ቀጥታ እንዲህ ተጫወት ብዬ እንዲህ ሲል መጀመሪያ normal ቪዲዮ ከቀኝ ወደ ግራ ነበር መጣ። አሁን ይሄ ከግራ ወደ ቀኝ እየመጣ ነው። እንደዚህ እየሆነ ነው ማለት ነው። ስለዚህ ይህን የቪዲዮን direction ለመቀየር ወደፊት የምለው ወደኋላ፣ ወደኋላ የምለው ወደፊት ቀይረን ለመስራት ስንፈልግ እንደዛ እንሰራለን ማለት ነው። ሌላኛው ደግሞ ምንድን ነው? Replace audio የምለው የማንፈልገው እና replace እና mixer ተቃራኒዎቹ ናቸው። Replace ማለት ቪዲዮ ጥሩ ሆኖ ድምፁን ማንፈልግ ከሆን በዛ ቪዲዮ ላይ ድምፅ ከሌላ ለመጨመር ያንን አውዲዮን የመጀመሪያውን ቪዲዮ አውዲዮን ለማንሳት ከፈለግን እዚህ ጋር መተን ቪዲዮ እንመርጣለን። ከዛ አንድ ቪዲዮን ከመረጥን በኋላ ይህን ቪዲዮ ለምሳሌ ከመረጥኩ በኋላ፣ ይህን ቪዲዮ ከመረጥኩ በኋላ ከዚህ ቪዲዮ በስተጀርባ ያለ ሌላ ድምፅ አለው። ያንን ድምፅ ካልፈለኩ በዚህ በአውዲዮ እመጣለሁ። እንዲህ አውዲዮ ላይ መጥቼ ከ internal ኡ ወይም ከ external ሲዲዎቹ ላይ ከነበሩ እንትኖቹ ድምፅ እንደዚህ አመጣለሁ። ስለዚህ አሁን ቅድም እንትን ያደረኩት ነው። እዚህ ጋር በአውዲዮ ይገባና ከዛ ከነዚህ የሆነ አንድ እንትን አመጣለሁ ማለት ነው። አንድ ሙዚቃ ይሁን፣ አንድ መዝሙር ይሁን፣ አንድ classical ይሁን እንዲያደርጋለሁ። Then እዚህ ጋር convert የምለውን እንዲነካለው። ከዛ በኋላ ለዚህ file name ሰጣለሁ። ከዛ okay እላለሁ። ይሄ ደግሞ ቪዲዮ ሌላ ሲሆን እንትን background ላይ ያለው ሌላ ስራ ማለት ሌላ ድምፅ እንዲኖር ያደርጋል ማለት ነው። Mirror የምለው ደግሞ ቪዲዮ ሁለት አይነት direction ላይ ወይም አራት አይነት direction ላይ ሆኖ እንዲሰራ ወይም እንዲጫወት ማድረግ ማለት ነው። በቀላሉ ከላይ እስከ ታች አሁን ለምሳሌ ከነዚህ አሁንም ከዚህ አሳያችኋለሁ። እንደዚያ ነው ቪዲዮ ካለ ከታች ያሉ እነዚህ አማራጮችን ማየት አለብን። ይሄ original ኡ ነው። ይሄ ደግሞ ጭንቅላት ለጭንቅላት the same direction፣ ይሄ ደግሞ ጭንቅላት አንገት ለአንገት ሆኖ ጭንቅላቱ ተቃራኒ ሆኖ the same direction፣ እዚህ ጋር face to face ሆኖ different direction እና እዚህ ጋር ደግሞ ቀጣዩ እንደዚህ አለ። ከነዚህ የትኛውን ያህል ነው የምንፈልገው? አሁን ለምሳሌ እንደዚህ ቪዲዮ አለ። ይሄ እንዲህ ሳደርግ እንደዚህ፣ በዚህ ላይ ሳሳርም እንደዚህ፣ እዚህ ጋር ሳሳርም direction ኑ ሌላ ሌላ ነው። እዚህ ጋር ሲሆን አራት ሰው፣ እዚህ ጋር ደግሞ ሲሆን የተገለበጠ አራት ሰው እና ያልተገለበጠ ማለት ሁለት እና ሁለት እንደዚህ ሆኖ እንዲጫወቱ ሁለት ሁሉም ያወራሉ እና እንደዚህ ሆኖ እንዲቀጥሉ ከፈለግን ከዛ በኋላ ይህን ከጨረስን በኋላ ከታች አሁን እነዛን mirror ምልክቱን ይህን እንጭናለን። Then okay እንላለን። File name ኡን ቀይረን ከዛ ቀጥታ ያንን ቪዲዮ እንትን ማለት ማለት ነው። ቀጣዩ ምንድን ነው? Speed አይተናል። ከዚህ ጠቃሚ ነው ብዬ ማየው extract audio ማለት convert ማለት ነው። Convert to MP3 የሚል ሌላ application አያስፈልጋችሁም። ይህ application ካላችሁ እስካላችሁ ድረስ እዚህ ጋር extract audio ማለት በዛ ገብታችሁ ቪዲዮን ትመርጣላችሁ። ቪዲዮን ከመረጣችሁ በኋላ extract የሚል ከስር አለ። ያንን ነክታችሁ name ትሰጣላችሁ። ከዛ በዛ ቪዲዮ ላይ የምትሰሙትን እንትን አውዲዮ ቀጥታ ወደ MP3 ቀይረው ወደ MP3 ይለውጥላችኋል። ይሄ speed የምለው ቀስ ብሎ የሚሰራ ቪዲዮ ወይም የሚዘምር ወይም የሚዘፍነውን ቀጥታ በፍጥነት እንዲሄድ የሚያደርግ ነው። ለዛም አንድ ቪዲዮ እንመርጣለን። ከዛ በፍጥነት እንዲሄድ ወይም በጣም በፍጥነት የሚሄደውን ለመቀነስ ከፈለግን እንደዚህ እንገባለን። ከዛ ቪዲዮን እንመርጣለን። ከነዚህ ማለት ነው። አንድ ቪዲዮ ከመረጥን በኋላ ለምሳሌ ቪዲዮ መረጥኩ። እሺ፣ እንዲህ ከመረጥኩ በኋላ አሁን ይሄን plus እዚህ ጋር እንላለን። ትንሽ ሰከንዱ ከፍ እንዲል ማለት ነው። እዚህ ጋር ያለውን ይሄን ነክተን plus እንዲህ ስናደርግ ከአንደኛው ሰከንድ ጀምሮ ነው። ከዛ እዚህ ጋር ፍጥነት ጨምር የሚል ከስር እንትን አለ፣ መስመር አለ። 1x ነው ያለው። 1x ን እንደዚህ ወደፊት እንዲህ ስንጎት ወደ በጣም በሆነ እንትን ፍጥነት እንዲሄድ እና እንዲህ ስናደርግ ቀስ ብሎ እንዲጫወት እናደርጋለን ማለት ነው። ከዛ በኋላ ይህን ከጨረስን በኋላ እዚህ ጋር ያለውን ምልክት እነካለን፣ ፍጥነት የሚለውን። ከዛ file name እንሰጣለን። ቀጥታ ያንን ነገር እንድንሰራ ይረዳናል ማለት ነው። ያ የዚህ የ speed ኡ ለዚህ ነው። ይሄ resize የምለው በጣም ምርጡ ማለት ነው። Resize የምለው ለምሳሌ አንድ ቪዲዮ እስከ 900 ሜጋባይት አሊያ እስከ 1 GB ነጥብ 6 ምናምን እንደዚህ አይነት ቪዲዮዎች ቢኖሩና ቦታ ቢጨናነቅ ያ እንደዚህ እንዳይሆን ከፈለግን ምንድነው ማድረግ ያለብን? ቀጥታ resize የምለውን እነካና የቪዲዮን ሜጋባይት በመቀነስ ከ900 ከ800 ሜጋባይት ወደ 150 ወደ 240 አካባቢ ማውረድ እንችላለን ማለት ነው። ቀጥታ አሰራሩ አንድ ገብተን ቪዲዮን መምረጥ ብቻ ነው። ቪዲዮን እንመርጣለን። ይሄን okay፣ አሁን ለምሳሌ 165 ሜጋባይት ነው። ይሄን ቀጥታ ወደ 30 ምናምን ሜጋባይት ማምጣት እንችላለን በፈለግነው ከፈለግን ማለት ነው። እና እንዲህ እንላለን። እዚህ ጋር አሁንም plus ኧን እችን ከዚች ጀምሮ ብለን ማለት ነው። ከዚች ጀምሮ ብለን 1 ሰከንድ እንሰጣለን ወደፊት። ከዛ በኋላ ይህን ከሰጠን በኋላ እዚህ ጋር plus አለ። ከዛ ይኸው resolution 320 በ240 ነው። ስለዚህ ይሄ ተቀንሶ 180 በ134 ማለት እንችላለን ማለት ነው። እንደዚህ ካስቀመጥ በ176 ይሁን ካል ከዛ ይሄን start point አለ፣ እስከ መጨረሻው ድረስ ይሁን ካል እንደዚህ ነው። አሊያ እንቀንሳለን ካል እዚህ ጋር minus የሚለው ይሄን ስንነካ ወደ ታች ይቆጥራል። ከዛ በኋላ ቀጥታ ከታች ያለውን ምልክት አሁንም በመጫን የዚህን የቪዲዮን size በመቀነስ ወደ ቀለለ መጠን ማውረድ እንችላለን ማለት ነው። ይሄ ደግሞ ከታች የምታዩት black and white የሚለው፣ black and white የሚለው እንዲህ ስትነኩ ቪዲዮአችሁ ዥንጉርጉር እንዲሆን፣ ከታች ጥቁር ከላይ ነጭ ምናምን እንደዚህ እንዲሆን ነው። ለምሳሌ ይህን ቪዲዮ እንደዚህ ቢመርጥና ለምሳሌ ይህን ቪዲዮ መረጥኩ፣ አሁን ጠቆረ። እዚህ ጋር ሳሳርም እንደዚህ እንደዚህ ሳረግ እንደዚህ ማለት ነው። እና እንዲህ ሲሆን እንደዚህ አይነት አሁን ከግማሽ ጥቁር ከግማሽ ቀይ እንዲሆን ሆኗል ማለት ነው። አሁን እዚህ አካባቢ ይሄ ጥቁር ሆነ፣ ይሄ ቀይ ሆነ እና ይሄ እንደዚህ ይሄ አጠቃላይ ጠቁሯል ማለት ነው። እና ወደዚህ ስንመጣ ቀጣዩ ጋር እንዲህ ስንመጣ እንደዚህ ማለት ነው። ሌሎችንም እንደዚህ ስንፈልግ ቪዲዮዎችን እንዳርገን መቀየር እንችላለን የሚለውን ነው። ከዛ በኋላ ታች ያለውን እንትኑን እነካለን። ቀጥታ እንደ ቅድሙ file name ኡን መቀየር ከዛ done ማድረግ ነው። ከዛ እስከ 100% ድረስ ይቆጥርና ይጨርሳል። ይሄ ደግሞ crop የምለው የማንፈልገው ፎቶችን crop ስናደርግ እንደምናየው ማለት ነው። ስለዚህ ቪዲዮ ላይ የማንፈልገው part ካለ ያንን part ላይ ያለውን ሰው ወይም የሆነ በዛ ላይ የምታየውን ነገር ለማጥፋት ስንፈልግ በቀላሉ ይህን ቪዲዮ crop እናደርግ። እሺ ለምሳሌ አሁን ብቻ ስለሆንኩ ነው። ለምሳሌ እዚህ አካባቢ ለምሳሌ እንደዚህ ለምሳሌ ቪዲዮ ካለ፣ ለምሳሌ ካለ ይሄን ሰው አሁን ለምሳሌ አልፈለግኩም ወይም ይሄን ለምሳሌ የሚዘምረውና የሚጫወተው ከሁለቱ አንዱን ወስዳለሁ ካልኩ፣ የዚህን ጨዋታ ብቻ እሰማለሁ ካልኩ እንደዚህ አደርግና ከዛ በኋላ crop አደርጋለሁ። አሪያ የዚህን መዝሙር ብቻ የሱን እንትን አልሰማም አላይም ካልኩ እንደዛ አድርጌ በቃ የተለያዩ እንትኖች አሉ። በአጠገቡ የማትፈልጉ ነገሮች ሲኖሩ እንደዛ አድርጋችሁ ይሄን ከታች ያለውን crop የሚለው ምልክት እንደገና ትነካላችሁ። ከዛ ይቆርጣል ማለት ነው። በቃ ከዛ በኋላ ቀጥታ ወደ እንትኑ ትገባላችሁ የሚለውን ነው። ሌላው ደግሞ ምንድን ነው? ከዛ ቀጥሎ ያለው Crop እንደዛ ነው። Mixer የሚለው ቅድም እዚህ ጋር ሪሙቭ አድርገናል ወይም replace አድርገናል። የመጀመሪያውን ድምፅ በማውጣት አዲስ ድምፅ በማስገባት ነው። እዚህ ጋር ግን የነበረው ድምፅ ሲኖር ሌላ ተጨማሪ ድምፅ ወይም ተጨማሪ ሙዚቃ መጨመር ማለት ነው። ይሄን እንሰራለን። Black ን አይተናል። እዚህ ጋር ደግሞ watermark የሚለው እኛ ቪዲዮአችን የሆነ በሰው ቪዲዮም ላይ የሆነ ስማችን ጽፈን በቃ በዛ መልቀቅ ከፈለግን፣ የሆነ የቻናላችን ስም ጽፈን መልቀቅ ከፈለግን በቀላሉ በቃ እዚህ ጋር እንገባለን። የቪዲዮን እንትን እነካለን። አንድ ቪዲዮን እንመርጣለን። ከዛ watermark ከስር እናስገባለን። T በሚለው ላይ ገብተን እዚህ ጋር እንጽፋለን ማለት ነው። እዚህ ጋር የቻናላችን ስም ሊሆን ይችላል። የፈለግነው ነገር የሆነ ነገር እንጽፋለን ማለት ነው። ከዛ ከጻፍን በኋላ ያንን በቀጥታ እናሳርምና ይህን እንደ watermark color ከስር በማሳነስ angle ላይ ወይ ከላይ ላይ እዚህ ጋር እናስቀምጥና ቪዲዮ እስከ መጨረሻ እስኪጫወት ድረስ የኛ ጽሁፍ ወይም ስማችን እዚህ እንዲቀመጥ እናደርጋለን ማለት ነው። ሌላው ደግሞ ምንድን ነው? እዚህ ጋር ስንገባ watermark mixer ን ጨርሰናል እና እዚህ ጋር ቀጣዩ ጋር እንገባለን ማለት ነው። Music editor ላይ፣ music editor ላይ ስትገቡ አሁን ቅድም video joiner አለ፣ ይችን አይተናል። እንደዚሁ ሙዚቃን join ታደርጋላችሁ። ቪዲዮን cut እንዳደረግነው ሙዚቃ ላይ ማንፈልገውን part cut እናደርጋለን። ይሄ ደግሞ convert የሚለው ሙዚቃን ወደ ትንሽ እንትን፣ ወደ ትንሽ ሜጋባይት፣ አንዳንድ አሁን መዝሙር፣ አንዳንድ ሙዚቃዎች MP3 audio ሆኖ እስከ 70 ሜጋባይት የሚይዙ አሉ። እስከ 36 ምናምን ሜጋባይት የሚይዙ። እነዚያን ወደ 5 እና 6 ሜጋባይት ማምጣት ከፈለግን እንደዚህ ሄደን ሙዚቃውን እንትን ማድረግ መምረጥ ነው። ከዛ አለቀ። ልክ ሁሉም አንድ አይነት ናቸው። Reverse የምለው ከፊት ወደ ኋላ ወይስ ከኋላ ወደ ፊት የሚዘምረውን ወይም የሚዘፍነውን ዘፈን ወይም ሙዚቃውን ከዛኛው ወደዚህ እንዲያደርግ፣ ቃላቱ የራሱ ቃላቱ የሚለው ቱላቃ እያለ ይጠራል ማለት ነው። ድምፁ ግራ ሆኖ እንዲሆን ማለት ነው። እዚህ ጋር ኦሚት የምለው ልክ እዚህ ስዕሉ ላይ እንደሚታየው የማንፈልገውን part ቆርጠን ከዚህኛውም ቆርጠን መሀሉን ለመውሰድ ስንፈልግ የምናደርገውን ነው። ይሄ audio mixer የምለው ሌላ አውዲዮ ሲደመር ሌላ አውዲዮ እኩል ይሆናል። ሌላ audio blend ማድረግ ማለት ነው። እንደዛ አዳዲስ እንትኖችን መስራት ነው። ይሄ speed የምለው በቀስታ የምዘምረው ወይም የምዘፍነውን ዘፈን በፍጥነት ወይም በፍጥነት የምዘምረውን በጣም ዝቅ ባለ slow በሆነ መንገድ ለመስራት የምንጠቀምበት ነው። እና slide show ማለት ያው ፎቶዎቻችሁን በመሰብሰብ እዚህ ጋር ፎቶን ነክታችሁ ገብታችሁ ፎቶን ትሰበስባላችሁ። ከዛ ከሰበሰባችሁ በኋላ music የሚል አለ። እዚህ ጋር ለምሳሌ ፎቶ አሁን ለምሳሌ ገብቼ ልምረጥ እና እነዚህን አሁን ለምሳሌ ይህን ፎቶ መረጥኩ፣ ይህን ፎቶ መረጥኩ፣ ይህን ፎቶ መረጥኩ። ከዛ next ልበል ወይም back ልበል እና ከነዚህም ደግሞ የምፈልጋቸው ፎቶዎች ካሉኝ እነዛን ይሄን ልምረጥ፣ ይሄን ልምረጥ፣ አለቀ። ለምሳሌ ስንት ፎቶ እንደሆነ ተመርጧል። ከዛ በኋላ ይሄን next የሚለውን እንነካለን። ከዛ ይኸው እንደዚህ ይመጣል። ከዛ አሳርማለሁ። ከዛ በዚህ ካሳርምኩ በኋላ ቀጥታ ወደዚህ እንዲህ ይወስደኛል። ከዛ ይሄ እንትኑ ይጫወታል ማለት ነው። እንዲህ እያለ ይጫወታል። ከዛ ይህን ድምፅ ከኋላ ደግሞ ሌላ አውዲዮ ለማስገባት፣ ከ memory ያችን ለማስገባት እዚህ ጋር እንመጣለን። ከዛ add music እንላለን። ከዛ music ብለን እንትኑ ከሙዚቃ folder ኣችን የምንፈልገውን ሙዚቃ select እናደርጋለን። Then ቀጥታ ወደ ላይ እንዲመጣ እናደርጋለን። ከዛ ሻውን ወጣለሁና እና ከዛ መጨረሻ ላይ ይህን ስናሳርም ቀጥታ ወደ እኛ የመረጥነውን ሙዚቃ እኛ ከመረጥናቸው ፎቶዎች ጋር በመሆን ይጫወታል ማለት ነው። እንደዚህ ሆኖ ማለት ነው። እና time የሚለውን መቀነስ እንችላለን። ለምሳሌ እዚህ ጋር time የሚለው በፍጥነት እንዲሄድ፣ 5 ሰከንድ እንዲቆይ ምናምን ከፈለግን እንዲህ በማድረግ ሰከንዶችን መስጠት እንችላለን ማለት ነው። ከዛ ማሳረም ማለት ነው። ይሄ ነው እንግዲህ። ይሄ አንድ application አይታችኋል እስካሁን ባለው። እና ይህን application ብታወርዱ እና ይህንን ብትጠቀሙ መልካም ነው። Video and Music Editor የሚል ነው። Play Store ላይ ገብታችሁ ስትፈልጉት ታገኛላችሁ ማለት ነው። Application ኗ፣ የ application ኑ ምልክት እንግዲህ እቺ ናት። እቺ ከታች የምትመለከቷት እቺ ናትና Video Music Editor ትባላለች። እቺን አውርዳችሁ ተጠቀሙ።
እና አሁን ወደ ሁለተኛው application ሊገባ ነኝ። እስከዛ ድረስ ቻናልን subscribe በማድረግ፣ like በማድረግ እንድትቀጥሉ አሁንም አበረታታችኋለሁ። እዚህ ጋር ሁለተኛውን application ስትገቡ ይህ ከነዚህ ሪሙቨር የሚል application ናት። ሪሙቨር አር የምትባል application ናት። ይችን ብታወርዱ ተጠቃሚ ትሆናላችሁ። ስራዋ ምንድን ነው? የዚች አገልግሎቷ ጥቅሙ ምንድን ነው ብለን ስናይ አንድ እኛ ከተነሳነው ፎቶ በስተጀርባ ላይ የማንፈልገው ነገር ካለ፣ የማንፈልገው ሰው ሊሆን ይችላል፣ በቃ የማንፈልጋቸው እቃዎች ቢኖሩ እነዛን በቀላሉ እንዴት እናስወግድ በሚል ነው። Crop ሳናደርግ፣ ምንም ሳናደርግ፣ ኦንላይን ሳንወጣ፣ data ሳንከፍት፣ ዋይፋይ ሳንፈልግ start እንላለን። ይሄን ካወረድነው፣ ሪሙቨር የሚለውን application ካወረድነው start እንላለን። ከዛ ወደ file manager ኣችን እንሄዳለን። ከዛ የምንፈልገውን ፎቶዋችን እንመርጣለን። ፎቶ ሊኖር ይችላል። ያንን ለማስወገድ ያህል ነው እና ትንሽ እንትን busy ሆኖ ነው፣ ከይቅርታ ጋር አንድ እስቲ sorry፣ ማቆም ነበር። Okay፣ እሺ፣ አሁን ከነዚህ ይህን ፎቶ አሁን መርጣለሁ፣ ይህን ፎቶ መርጣለሁ። ከኋላ እዚህ ጋር ጥቁር ነገር ስላለ ያንን ለማስወገድ ብፈልግ ማለት ነው ይሄን እንዲያረግኩት፣ ከዛ እዚህ ጋር select እላለሁ፣ select አረግኩት። ከዚያም ያ ፎቶ ይመጣልኛል ማለት ነው። እሺ፣ ይህ ፎቶ መጣ። አሁን ለምሳሌ ሰውየው ለመብረር ነው የፈለገው መሰለ፣ ግን ከኋላ ላይ ሌላ ነገር አለ። ይህንን ነገር ለማስወገድ እንዴት ነው የምናደርገው? ከታች ያለው lasso አለ፣ አሊያ eraser brush አለ። ከ brush እና ከ lasso እነዚህ ከሁለቱ በመጠቀም ያንን ማስወገድ በቀጥታ እኔ አሁን lasso እንጠቅማለሁ። Lasso የምለው ይሄን lasso ስንጠቅ እንዲህ touch አደረግና ከዛ እዚህ ጋር እመጣለሁ፣ ይሄን ይገባለሁ ማለት ነው። እንደዚህ ሲገብ እንዲህ ያደርግልኛል ማለት ነው። ከዛ ሌላ ደግሞ አሁን ይሄን ፎቶ እኔ edit ያደረግኩበት Photo Room በሚል እንትን ውስጥ ነው። ይህን Photo Room የሚለውን እንትኑን watermark ኡን ሰው እንዳያይ እንዳያውቀው ከፈለግኩኝ ወይም ከደበረኝ እሷንም እንደዚህ select አደርጋታለሁ ማለት ነው። ከዛ እንደዚህ ሁለቱ select ተደረገ። ከዛ በኋላ እዚህ ጋር apply እላለሁ። Apply ስል ይዩት አሁን እንዴት እንደሚያጠፋው፣ ይኸው ያለ ምንም እንትን ማለት ነው። ይህን ማጥፋት apply በማድረግ። እሺ፣ አሁን እዚህ ጋር ያለውንም እንደዚህ ማድረግ። በቃ አሁን እዚህ ጋር ቅድም የነበረው ጥቁሩ ነገር ጠፍቷል። እዚህ ጋር ያለው እንትን ነሙ ጠፍቷል ማለት ነው። ከዛ ይህም eraser ም እንደዛ ነው። Eraser ን touch አደርጋለሁ። እዚህ ጋር eraser eraser አደርጋለሁ። ከ brush እንድነካለሁ፣ እንደዚህ እንደዚህ ይቀባለሁ። ከዛ በኋላ apply እላለሁ። ቀጥታ ይሄ ከኋላ የማልፈልገው ነገር ተነስቷል ማለት ነው። ሰው ሊሆን ይችላል፣ ምን ሊሆን ይችላል። የዚህ ጥቅሙ ይሄ ነው ማለት ነው። በቀላሉ ይሄን ነው። ይሄንን አውርዳችሁ ብትጠቀሙ ከዛ ይሄን ከጨረሳችሁ በኋላ go ትላላችሁ። ይሄን save ለማድረግ ከዛ ቀጥታ ያለ ምንም እንትን save ይሆንላችኋል ማለት ነው። ሌላ ሶስተኛው application ምንድን ነው? እዚህ ጋር ነው ያለው። ይሄ Background Eraser የሚል application ነው። Background Eraser የሚለው application ስትጠቀሙ አሁን አንድ background ኣችን ላይ ያለውን ነገር ለማጥፋት ብዙ ጊዜ እንቸገራለን። ቀስ በቀስ እያደረግን እንደዚህ በቃ እያየን ከታች ከላይ ምናምን እያየን እንቸገራለን። ይሄ ግን automatically background eraser የሚለው ይሄ ማለት ነው automatically በራሱ ጊዜ ያጠፋል። Without data, without WiFi በቃ automatically ያጠፋል። እዚህ ጋር ያለውን እንትኑን ከከፈትን plus ብለን እንገባለን። ከዛ background ኡ መቀየር ወደ ፈለግነው ፎቶ ቀጥታ እንሄዳለን ማለት ነው። እንደዚህ አሁን ፎቶ ይመጣልኛል። ፎቶ እንዲህ ከመጣልኝ ቀጥታ አሁን እንዲህ ብዬ ስገባ ይሄን ሰው አሁን ለምሳሌ መረጥኩ። አሁን የዚህ ሰውዬ background ኡ green፣ ከዛ ይኸው background ኡ ምንም የለም። አሁን transparent ነው። ከዛ next እንላለን እዚህ ጋር ቀጣዩን ማለት ነው። Next ካደረግን በኋላ ሰውየውን ወደ እዚህ ያመጣል። ከዛ የዚህን ሰው ፎቶ ከፍ ለማድረግ እንዲህ አደርጋለሁ። ከዛ በኋላ background በራሴ የመረጥኩትን የፈለግኩትን ነገር ማስገባት ከፈለግኩ ይሄን ወደዚህ እንዲጎታለሁ። እሺ፣ shadow፣ okay፣ shadow አያስፈልግም። Shadow ማለት አሁን erase እንዳደረግን የሆነ በእጅ እንዳደረግን የሚያሳይ ነው። በዚህ እንትኑ ዙሪያ ላይ አሁን ለምሳሌ ጥቁር ባረግ እንደዚህ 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 ነገር ባረግ ጥሩ አይመስልም። ይሄ ሁሉ አያስፈልግም። ቀጥታ አሁንም next እላለሁ ማለት ነው። Next ሰጥቼ ከዛ save አልልም። Background የምላለች እዚህ ጋር፣ እችን background ዷን እንዲነካታለሁ። ከዛ በኋላ የፈለግኩትን ነገር እንደዚህ አረንጓዴ ማድረግ፣ ቀይ ማድረግ፣ የፈለግኩትን ከዚህ ሰውዬ በኋላ ማስገባት እችላለሁ። አሊያ የፈለግኩት እኔ የመረጥኩት ፎቶ ቢኖር ያንን ፎቶ ማምጣት እችላለሁ። አሊያ ከነዚህ ከታች ካሉት እንደዚህ መቀየር ማለት ነው። እና በቀላሉ እንደዚህ በማድረግ ፎቶአችን ማሳመር እንችላለን። Without data, without WiFi መስራት እንችላለን። የዚህን ሰውዬው ፎቶ duplicate ማድረግ እንደዚህ አንድ አሁን ሲነካ ይኸው ሌላ ይመጣል። ይሄን ደግሞ ከሱ ጋር ለመስራት እዚህ ጋር ይሄን flip የሚለውን እንዲነካለው። ከዛ አንዱ ሰውዬ ወደ ሁለት ተቀየረ ማለት ነው፣ ወይም ሁለት ሆነ ማለት ነው። ከዛ እንዲህ በማድረግ የእሱን ፎቶ ማባዛት እንደዚህ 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 በማድረግ እዚህ ጋር ብዙ ሰው አለ ማለት ነው። እንደዚህ በቃ እና save ማድረግ እችላለሁ። በጣም ደስ የሚል application ነው እና ይህን ብትጠቀሙት ብዙ አማራጮች አሉ። ዋናዎቹ እነዚህ ናቸው። ይህን አውርዳችሁ ብትጠቀሙ ተጠቃሚ ትሆናላችሁ። ጊዜያችሁን የአንዱን ፎቶ ጀርባ በስተጀርባ ለማስተካከል አታጥፉም። በቃ አንድ 30 ሰከንድ ራሱ አይደርስም ለመስራት ማለት ነው። እና ይሄን ይመስላል። ቀሪ application ኖች ይኖራሉ። አሁን በጣም እንትን ነው የሆንኩት። ለምሳሌ